አበባዬ ሆይ፣ አበባዬ ሆይ ባልንጀ
ፈረሱ።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
አበባችን እንዲህ እንደምታምሯ ተቀይራ
አራዳ ስሙ ሲነሳ አብረም ፒያሳ ፒያሳ።
ሆዷ ውስጥ ያለው አሳ ነው።
ቢሆን የኢትዮጵያ ሕዝብ ግን የተረገበ ነው ማለት ምንም ከምን እንደሚያገናኙት ድምፁ ግን
አስተማማኝ መከላከያ አለን እኛ።
የት ነሽ የት ነሽ የት ነሽ ህመሜን ስቃዬን ባየሽ።
ሰላም ሰላም፣ ጤና ያስጥልኝ ውድ የ Taste of Habesha YouTube channel ተከታታዮቻችን እንደምን ከርማችኋል? እንግዲህ Taste of Habesha ያው እንደተለመደው የተለያዩ reaction ቪዲዮዎችን ወደ እናንተ ይዘን ቀርበናል። ለዛሬ ይዘንላችሁ የቀረብነው ቪዲዮዎች በተለያዩ የ social media ሲዘዋወሩ የነበሩ ሰሞኑን አዝናኝና አነጋጋሪ የነበሩ ቪዲዮዎችን ወደ እናንተ ይዘን ቀርበናል። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ተመልካቾቻችን አዲስ ዓመት ከገባ ያው ጥቂት ቀናቶችን አስቆጥረዋል። እስከ መስቀል ድረስ እንግዲህ ያው የአዲስ ዓመት ድባቡ እንዳለ ነው በየቤታችን በየአካባቢያችን። በድጋሚ እንኳን አደረሳችሁ እንላለን።
አበባዬ ሆይ፣ አበባዬ ሆይ ባልንጀሮቼ ቁሙ በተራ።
ስለዚህ እንኳን አደረሳችሁ መባባሉ እንደቀጠለ ነው።
ቁሙ በተራ እንጨት ሰብሬ ቤት እስክሰራ።
በቅርቡ ደግሞ የመስቀል በዓልን ከዚህ ከኦማን የተለያዩ ፕሮግራሞችን ወደ እናንተ ይዘንላችሁ እንደርሳለን። ለዛሬ ይዤላችሁ ከቀረብኩት የተለያዩ አዝናኝ ቪዲዮዎች መካከል እስኪ ወደኋላ መለስ ስላርጋችሁና የመጀመሪያው የ Ethiopian Idol ላይ አንዳንድ አስቂኝና comic የነበሩ ቪዲዮዎች አሉና እስኪ እነሱን ተመልክተን እንመለስ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ? ኧረ እንደው ይሄ አፍህ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
አልያዘውም ኑሮ ልጓሙን አጥብቆ አለፈች ሕይወቱ ከፈረስ ላይ ወድቆ እየጠበቀች እምዬ ከአገር ቤት እንዴት ላረዳት ነው የወንድሜን ሞት ባንደራሱ አልተገራም ወይ ፈረሱ?
ፈረሱ ያልተገራው ግን
ባይ ፈረሱ።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
ይጨንቀኛል ዝም ብሎ ይጠበኛል፣ አልቻልኩም እኔ እስካይሽ አይኔ።
በነገራችን ላይ የ Ethiopian Idol በተለይ መጀመሪያዎቹ አካባቢ ላይ የነበሩ ይቀርቡ የነበሩ ልጆች በጣም አስቂኝ የነበሩ ልጆች ናቸው። ማለት ምን አይነት ድፍረት እያገኙ እንደሚመጡ ወይስ የመጀመሪያው Idol ስለነበረ እንደሆነ አላውቅም። በተለይ ደግሞ ዳኞቹ ራሱ በጣም ኃይለኛ የነበሩ ዳኞች እና ሲናገሩ ራሱ ለሞራል የማይጠብቁ፣ በእርግጥ ለእንደዚህ አይነት ሰዎች ሞራል መጠበቅ ከባድ ነው። ቢሆንም ሲናገሩ ግን እንቅጭ እንቅጯን ነው የሚናገሩት ማለት ነው። እስኪ ወደ ሌላ ቪዲዮ ከመሄዳችን በፊት ወደኋላ መለስ ስላርጋችሁና ኢትዮጵያ ውስጥ በተለይ ደግሞ ባለፈው የመንግስት ስርዓት ውስጥ በየአካባቢያችን የተለያዩ ሽንት ቤቶች ይሰሩ ነበረ። የማህበር የሰፈር ሽንት ቤቶች የሚባሉ ማለት ናቸው። አብዛኞቹ ግን ልብ ብላችሁ አይታችሁ ከሆነ እስኪ ወደኋላ መለስ ብላችሁ አስቡት። አንዳንዱ በሩ የተገነጠለ ከውስጥ ቁጭ ብለን እንደዚህ ደግፈን የምንይዘው፣ አንዳንዱ ከስር የተበላ ምናምን ብቻ ብዙ ትውስታዎች አሉ። አሁን ላይ ግን አዲስ አበባችን እንዲህ እንደምታምሯ ተቀይራ
አራዳ ስሙ ሲነሳ አብረም ፒያሳ ፒያሳ እንዳያድል ቤዋቶ ደውልልኝ ከመርካቶ።
ያ ሁሉ ተረት ሆኖ ቀርቷል። ግን እስኪ social media ላይ ትንሽ ዘና ያደረገኝ ቪዲዮ ላካፍላችሁ።
Oh my God.
እንግዲህ እንዳያችሁት ነው። ለእኔ ፈታ ስላደረገኝ ነው ወደ እናንተ ይዤላችሁ የቀረብኩት። ወደ ሌላው ቪዲዮ ደግሞ ስንሄድ በተለይ ደግሞ በሃይማኖት ተቋማቶች ላይ፣ በተለይ ደግሞ ስሙን መጥራት አልፈልግም። Anyways አንዳንድ የሚለቀቁ ቪዲዮዎች አሉ። ከነዛ ቪዲዮዎችም ውስጥ ደግሞ እንዴት ብዬ መናገር እንደምችል አላውቅም። ትንቢት የሚናገሩ አሉ። ስለእናንተ ማንነት ዝርዝር አድርገው የሚናገሩ ፓስተሮች አሉ። ግን ደግሞ እውነት ነው አይደለም የሚለውን ነገር ለአንድ ትተናል። እስኪ ከዛ ውስጥ ትንሽ social media ላይ ፈታ ያደረገኝም ቪዲዮ ወደ እናንተ ልቀቅላችሁ።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
እንድገመው እንድገመው። ሆድሽ ውስጥ የሚዞር ነገር አለ። Whatever።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
የእውነት የኢትዮጵያ ሕዝብ ግን የተረገመ ነው ማለት ምን ከምን እንደሚያገናኙት።
የጉድ ሀገር ነው። እዚህ ሀገር ደፋር መሆን ብቻ ነው፣ እውቀት አያስፈልግም።
እንግዲህ እንዳያችሁት በነገራችን ላይ social media ላይ ስንወጣ ደፋርና ጫንቃችን መሸከም መቻል አለበት። ምክንያቱም እያንዳንዷ የምንናገራት ቃላቶች፣ የምናደርጋቸው ድርጊቶች ማለት ነው ለመተቸት ቅርብ ነው። በተለይ ደግሞ የኢትዮጵያ ሕዝብ ማለት ነው ትንሽ ነገር ነው የሚፈልገው። ወደሚቀጥለው ቪዲዮ ደግሞ ስንሄድ እንግዲህ አብዛኛውን ጊዜ ጥሩ ፈርጣማ የሆነ ወንድ ወይም ደግሞ ስፖርት የሚሰራ ወንድ ምናምን በአካባቢያችንም በተለያዩ አካባቢዎችም ይወደዳል። Social media ላይ የተለቀቀ አንድ ቪዲዮ አየውና እንደ ኮሜዲ ነገር ነው። እስኪ እሱን አብረን እንየው።
አቋም በእናትህ አያምርም? ወንድ ወንድ ነው በእናትህ። አቤት አባኔ ነው። አቤት።
ሰው በሰፈሩ መሄድ አይችልም። ምን አይነት አታፍጥጥ እንጂ ሰው።
እንግዲህ እንዳያችሁት ልጁ ሰውነቱ ወጠምሻ ነገር ነው። ድምፁ ግን
ሰው በሰፈሩ መሄድ አይችልም።
ድምፁና ሰውነቱ ግን ያው አብሮ አይሄድም እና አንዳንድ ሰዎች አሉ አቋማቸው ከድምፃቸው ጋር የማይመሳሰል ማለት ነው። ሌላው እስኪ አብዛኞቻችን በህይወታችን ውስጥ የተለያዩ ነገሮች ይከሰታሉ። እነዛን ነገሮች ሲከሰቱ አጋጣሚዎቹን እንዴት ነው የምንጠቀማቸው የሚለውን ነገር ወደ እናንተ የማሳያችሁ ነው የሚሆነው።
ሰላም ነው አባ።
ሰላም ነው።
እንዴት ነው?
አለሁልሽ።
አንድ ነገር አስቸግረ?
እሺ አስቸግረኝ፣ ችግር የለውም አስቸግረኝ።
አስቸግርሽ አንድ ነገር እዚህ ሰፈር መስማት ለተሳናቸው ሰዎች የብር ድጋፍ እያደረግን ነበር።
ምን አልከኝ?
መስማት ለተሳናቸው ሰዎች የብር ድጋፍ እያደረግን ነበር።
ምትለው አይሰማኝም። ምን ያልከኝ ነው?
አንድ ወንድማችን ደግሞ በጠዋት ተነስቶ እህቱን እስኪ ቁርስ ሲጠይቃት የመለሰችለትን መልስ እንመልከተው።
ቁርስ አልደረሰም ወይ? ኧረ ጎበዝ ነቃ።
አቅቤልሃለሁ ከወንድሞቼ።
አይ እንግዲህ ይሄ social media የማያመጣብን ነገር የለም። በዚህ አጋጣሚ ግን እኔ ትንሽ የሚያስፈራኝ አንድ ነገር አለ። በዚህ በ social media ላይ የተለያዩ ህፃናቶች የተለያዩ ቪዲዮዎችን ሲሰሩ እናያለን፣ ሲለቁ እናያለን። በተለይ ደግሞ ከነ መሱድ Donkey Tube ላይ ከቀረበ ቀን ጀምሮ ከዛ በኋላ የተለያዩ ህፃናቶች ብዙ አስቂኝና funny የሆኑ ቪዲዮዎችን ነው እየሰሩ ያሉት።
አስተማማኝ መከላከያ አለን እኛ።
ግን የሚሰሩት ቪዲዮ ለእድሜያቸው ይመጥናቸዋል የሚለው ነገር ጥያቄ አለኝ። ምክንያቱም ህፃናቶች ገና ለገና ካሜራ ተገኘ ተብሎ social media እንደ ልብ በእጃችን ተያዘ ተብሎ ልጆቻችንን፣ ታናናሽ እህት ወንድሞቻችንን እንደዚህ አይነት አላስፈላጊ የሆነ ቪዲዮዎችን እንዲሰሩ ማድረግ የነገ ህይወታቸው ያስፈራኛል። ምክንያቱም እነዚህ ልጆች አሁን ከትምህርታቸው ይልቅ ወደ social media እና ወደ ቪዲዮ እየሄዱ ነው ያሉት። እንዲያውም በዚህ አጋጣሚ እኔ በጣም የሚያስፈራኝ ነገር አለ። In case social media ቢቆምስ? Social media ቢቆምስ? Social media ቢቆምስ? ቢቆምስ? ቢቆምስ?
ቲክቶክ፣ ዩቱብ፣ ኢንስታግራም፣ ፌስቡክ እነዚህ ሁሉ ድንገት ቢቆምስ?
በጌታ ስም።
ምክንያቱም አብዛኛው ወጣት ገቢ እያደረገ ያለው ይህን social media ነው። በእርግጥ ችሎታቸውን ያወጡ ልጆች፣ በጣም በቃ አሪፍ የሆነ passion ያላቸው ልጆች አግኝተናል፣ አይተናልም። ትልቅ ጥቅምም አለው። ግን የምፈራው ምንድነው? ከትምህርቱ ራቅን። ወጣቱ ከትምህርቱ ራቀ፣ ከማንበብ ራቀ እና ይሄ ወደፊት በጣም ነው የሚያስፈራኝ። የእውነት ነው፣ በጣም ነው የሚያስፈራኝ። ልጆቻችንስ እንዴት ነው እየቀረጽን ያለ ነው የሚለውን ነገር ደግሞ እንዳለ ሆኖ ማለት ነው። ኢትዮጵያ ውስጥ እንግዲህ ለልመና በጣም ቅርብ ነን። ቅርብ ነን ስል in a sense ምንድን ነው፣ ሁሉንም እያልኩ ሳይሆን በተለይ አንዳንድ ሰዎች እጃቸውን ስላጡ፣ እግራቸውን ስላጡ፣ ጥሩ አእምሮ እያላቸው፣ የማሰብ ችሎታ እያላቸው፣ አሪፍ አስተሳሰብ እያላቸው ወደ ልመናው እየሄዱ ነው ያሉት። ግን ወደ ልመናው ሲሄዱ ለምንድን ነው የሚለውን ነገር ወደኋላ መለስ ብለን ስናይ በእርግጥ የእኛም ሕዝብ በጣም የዋህ ነው። እንኳን መንገድ ላይ ወርዶ ለልመና ቁጭ ያለን ሰው አይደለም። Social media ው ትልቅ የጠቀመን ነገር ምንድን ነው? አንድ ሰው ተጎዳ ሲባል ሁሉም ሰው የሚረባረብበት እና የምንተጋገዝበት ነው። ያ በጣም ደስ ይላል። ግን የዚህ ልጅ ቪዲዮ፣ አሁን የማሳያችሁ ቪዲዮ በጣም ያስገረመኝና ልናበረታታው የሚገባ ልጅ ነው። አካለ ስንኩል ሆኖ ራሱን ያስተዳድራል፣ ቤተሰቡን ያስተዳድራል። የሰው እጅ አላይም ብለው እየሰራ ያለው ስራ wow! እስኪ አብረን ነው። አንበሳ ወንድማችን፣ የእውነት በጣም እጅግ ነው ያደነኩት። ምክንያቱም ገና ለገና አካለ ጎደሎ ነኝ በሚል እሳቤ ጎንበስ ብሎ የሰው ልጅ እያየ አይደለም፣ የራሱን ፀጉር ቤት ከፍቶ እየሰራ ነው ያለው እና ለእንደዚህ አይነት ሰዎችን እጅግ ማበረታታት ነው ያለብንና በጣም አድናቂ ነኝ። ወደ ሌላ ቪዲዮ ደግሞ ስንመለስ የቤተሰብ ጨዋታን ከዚህ በፊት እሸቱ፣ ኮሜዲያን እሸቱ ሲያቀርብ ሁላችንም እናስታውሳለን። መጀመሪያ የራሱን ዶንኪ ቲዩብ ከመክፈቱ በፊት የኛዎቹም ላይ ሲሰራ እናውቃለን። ግን የበለጠ ወደ ህዝብ የደረሰው የቤተሰብ ጨዋታ ፕሮግራም ላይ ነው እና በዛ ላይ አንድ fun ያደረገኝ ቪዲዮ አለ እና እስኪ እሱን እንመልከተው።
ወር ይችላል።
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት ያው
ይኸውልህ ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶን ላይኖር ይችላል፣ ጥጥም ሊኖር ይችላል። ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ?
አዎ፣
ምግቡ ውስጥ ብዙ ቃሪያ አለ።
አይ እንደዚህ አይነት አዝርቅም አለ እንግዲህ። ወደ ሌላው ቪዲዮአችን ደግሞ ስንመለስ ሰሞኑን በ social media በተለይ ደግሞ በቲክቶክ ላይ በጣም መነጋገሪያ የሆነ፣ የመነጋገሪያ ብቻ ሳይሆን የሚያሳዝንም ነገር እየሰማን ያለ ነው። ከዚህ በፊት በለቀኩላችሁ ቪዲዮዎች ላይ በተለይ ደግሞ በህገወጥ መንገድ ወደ አረብ ሀገራት ላይ አትጓዙ የሚል የተለያዩ ቪዲዮዎችን ሰርቻለሁ። ወደኋላ መለስ ብላችሁ ካያችሁት ማለት ነው። ይሄኛው ቪዲዮ ግን ሚኪ ምናልባት ታውቁት ይሆናል። በቲክቶክ ላይ በጣም ትልቅ ተጽዕኖ ፈጣሪ የሆነ ልጅ ነው። በጣም ጎበዝ የሆነ ልጅ ነው። Social media ህይወታቸውን ቀየሩ ከምንላቸው መካከል አንዱ የእሱ ነበረ እና ከዚህ ቀደም አንድ ቪዲዮ ሰርቶ ነበር። ያ ቪዲዮ ምንድን ነው ታዲያ? ህይወቱን ከሚቀይርባቸው መካከል አንዱ ምንድን ነው? በቲክቶክ፣ ዩቱብ ከነዛ ባሻገር የተለያዩ ማስታወቂያዎችን በቲክቶክም በዩቱብም ይሰራል። በአንድ ቀን ታዲያ በሰራው ማስታወቂያ ትልቅ ችግር ውስጥ ገብቷል። ማሂ የፀጉር ቤት የምትባል ዱባይ ውስጥ ያለች አንድ እህታችን የሹፍርና ሰራተኞች እፈልጋለሁ፣ ወደ 70 driver ኦች እፈልጋለሁ ትልና ለሱ ትነግሯለች። ማስታወቂያ እንዲሰራላት ይናገራሉ። Deal ኣቸው ማስታወቂያ ይሰራል፣ ገንዘቡን ይቀበላል፣ አለቀ።
ያን ማስታወቂያ ሰርቶ ቴሌግራም ቻናል ከፍቶ ወደ 70 ሰዎች ይመዘገባሉ። ወደ 70 ሰዎች ሲመዘገቡ ታዲያ የትኬትና የቪዛቸውን ራሳቸው ናቸው የሚችሉት። ታዲያ እሱን አምነው ብዙ ያንን ቴሌግራም ይቀላቀላሉ፣ ገንዘባቸውን ይከፍላሉ፣ process ኣቸው እንዲጀምርላቸው ማለት ነው። ታዲያ በድንገት እቺ ሴትዮ አድራሻዋን ታጠፋለች። አድራሻዋን ካጠፋች በኋላ ሰው ሁሉ ወደ ማን ነው የሚሄደው? ወደ ሚኪ ነው እንግዲህ። ምክንያቱም እሱን አምነው ነው ሰው እየሄደ ሰው የተመዘገበው ማለት ነው። ነገሩ ግራ ሲገባው እሱም ወደ ኢመረት ይሄዳል። ኢመረት ሄዶ ሲያይ ፀጉር ቤቷ already ሽጠዋለች፣ ሰራተኞቿም ተበትነዋል። ድንገት ነው ታዲያ በአንድ ሌሊት ነው ያን ሁሉ አድርጋ የጠፋችው ማለት ነው። ያለው መረጃ እንግዲህ አሁን ላይ Europe ገብታለች የሚባል ወሬ ነው ያለው። ከዛ በኋላ ሚኪ ይሄን ነገር ወደ social media ይዞ ይመጣል። ሰዎቹም ብዙ ሀሳባቸውን ያነሳሉ፣ ገንዘባችን ይመለስልን ይላሉ። በኋላ ነገሮች ሁሉ ሲጣሩ ይቺ ሴትዮ ከዚህ በፊትም ወደ 57 ሚሊየን የኢትዮጵያ ብር ከተለያዩ ኢትዮጵያኖች ካናዳ፣ አሜሪካ ወስዳችኋለሁ እያለች ገንዘብ ለካ ወስዳለች። ያን ሁሉ ወስዳ ነው የጠፋችው። አሁን ላይ ያለችበት አድራሻ እስካሁን ሊገኝ አልቻለም። እስኪ ነገሩን ከቪዲዮ እንመልከተው።
ሸጠችው ተባለ። ሰራተኞቹም እዛ ኢጃዛ ቤት ነው ያሉት። አሁንም እዛ አካባቢ ነበርኩ እስካሁን ድረስ። ከዛ በኋላ ነው ሌላ ወንጀል እንዳልሰራ አሁን ወደ ቤት የመጣሁት። በአንድ አዳር ነው። በዚች በቃ ሌላ ምን የታሰበልኝ ነገር እንደነበር አላቅም። አንገቷ ላይ ስንቆምባት በህጋዊ መንገድ ሰዎቹ መውጣት አለባቸው፣ plus ደግሞ ሁሉን ነገር ማየት አለብኝ ብዬ የመጨረሻ ነው በቃ ኦ ስል ልጆቹም ደግሞ ሊመጡ የቀራቸው ጊዜ 4 ቀን 3 ቀን ምናምን ነው። የበዓል ልብስ አሰፍጥ እንዲያሰፉ አድርጋቸው ምን አድርጋቸው ሁሉን ነገር እኔ ምንም እዛ ሶስተኛ ነው ምናምን የተመረጠ group ላይ ሀሳብ መስጠት 40 ከ70ዎቹ 40 ሲቀሩ የከፈሉት ምናምን ተብሎ ሀሳብ መስጠት አልቻልኩም። ከዛ በኋላ እያንዳንዱን እንትን ነበር ሳረግ የነበረው፣ እያንዳንዱን ማጣሪያ በቃ ምንድን ነው ይሄ ነገር ቶሎ መደረግ ጠቅላላ ሁኔታው ስላላማረ መጣው። እዚህም ጎሮሮዋ ላይ ለመቆም ሞከርኩ። አንዴ ታነሳለች፣ አንዴ አታነሳም። እንደ ልጅ የምትሰጠኝ ምክንያት እባክህ ማረኝ ምናምን ትላለች። በቃ እና መስከረም 17 57 ሚሊዮኑን ብር እንደምትመልስ ምናምን ነው በቃ ሁሉም የደረሰ።
እንግዲህ እንደሰማችሁት ነው። ሚኪ እዛ ተመልሶ ወደ ኢመረት ይሄዳል። ኢመረት ሲሄድ ታዲያ ስልኩን አንዳንዴ ታነሳለች፣ አንዳንዴ አታነሳም። ከዛ በኋላ ግን አጠቃላይ ደብዛዋን ያጠፋችው ማለት ነው። ያ ደግሞ ሰዎች ሚኪን አንተን አምነን ነው እዚህ process ውስጥ የገባነው፣ ስለዚህ ገንዘባችን ሊመለስ ይገባል የሚል ጥያቄ ያነሱት። እነዚህ ታዲያ 70ዎቹ ናቸው። ከዛ ውጭ በጣም ብዙ ኢትዮጵያውያን ደግሞ ገንዘብ የወሰደችባቸው አሉ። ግን ይሄም የታወቀው መቼ ነው? የሀቢባ live ላይ ያለች አንድ ልጅ comment ውስጥ ገብቶ ነው፣ ይቺ ልጅ እኮ ከዚህ በፊትም እንዲህ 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 አድርጋለች የሚል ነገር መጣ። ከዛ ሰው በብዛት መምጣት ጀመረ። ከኔም እንደዚህ ከኔም እንደዚህ፣ አጠቃላይ ሲሰላ almost ወደ 57 ሚሊዮን ብር ዘርፋ ነው የሄደችው ማለት ነው። ሚኪ የሚለውን እናዳምጠው።
እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠቃላይ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል።
ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
እንግዲህ እንዳያችሁት ነው ማለት ሚኪ በጣም ጠንካራ የነበረ ልጅ ነው። በጣም አሪፍ የሚንቀሳቀስ የነበረ ልጅ ነው። ዛሬ እንግዲህ እንዳያችሁት ነው ማለት ሚኪ በጣም ጠንካራ የነበረ ልጅ ነው። በጣም አሪፍ የሚንቀሳቀስ የነበረ ልጅ ነው። ዛሬ ካነጋገሩ ራሱ እንደምታዩት ነው ማለት በጣም ቅስሙ ተሰብሯል እና በጣም ያሳዝናል። በእርግጥ እሱ ምንም ሊያደርግ አይችልም። ማንም ሰው ማስታወቂያ እንደሚሰራው ነው ማስታወቂያ የሰራው። እንዴ ስንት ህዝብ ነው ኢትዮጵያ ውስጥ በ real estate ገንዘብ ሲጭበረበር የነበረው? ታዋቂ የምንላቸው አርቲስቶች እኮ ማስታወቂያ እየሰሩ እነሱም ብሎ ሰው እየሄደ ነው በስንትና ስንት ሚሊዮን ብር እየተዘረፈ ያለው። ይቺ ልጅ መጠየቅ ካለባት እንግዲህ በህግ መጠየቅ ያለባት። ይህ ልጅ እንደ ማንኛውም ሰው ማስታወቂያ ሰርቷል። Of course አዎ፣ okay፣ እሺ፣ ማስታወቂያውን ስለሰራ በአንድ መልኩ በተቻለው አጋጣሚ እነሱ መርዳት አለበት። ልጅቷን ካለችበት እንድትመጣ ማድረግ ያለበትን ነገር ማድረግ አለበት። ግን ይቺ ልጅ አሁን ከኢሚሬት ወጥታለች። እንደሚባለው ከሆነ እንግዲህ የአውሮፓ ገብታለች ነው። ያም ደግሞ ፌዴራሉ ክስ ተመስርቶ በውጭ ጉዳይ ሚኒስቴር በኤምባሲዎች ተደርጎ በኢንተርፖል መያዝ አለባት ይቺ ልጅ። ምክንያቱም አሁን ብዙ ሰው እናዋጣልሃለን እየተባለ ነው፣ ግን ያማይሆን ነው።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል። እኛ ጓደኞቹን ደግሞ እንድናግዘውም ጠይቋል። ሚኪዬ forward አድርጌ ልካለው። አንድ ሶስት ሰዎች ሊያግዙ እንደሚፈልጉ voice አድርገውልኝ forward አድርጌ ልካለሁ። ስለዚህ እኛ ጓደኞቹ እህት ወንድሞቹ እናግዘውና ይከፍላል።
ይሄ አድሎነት ነው የሚሆነው። ምክንያቱም ለእነዚህ 70 ልጆች እሱ ስላመጣቸው ብቻ ተዋጥቶ ከተከፈለ፣ እሱም ከተከፈለ ሌሎቹስ? ሚኪ ራሱ እንደ ጥፋተኝነት እኔ ጥፋተኛ ነኝ ብሎ እንደማሰብ ነው ሊከፍል የተነሳው። ያ ደግሞ በህግም ቢሆን ያስጠይቀዋል። ምክንያቱም ይሄ ልጅ ገንዘቡን በልቷል ማለት ነው። እኔ ልክፈል ብሎ ከከፈለ ይሄ ልጅ ከእሷ ገንዘብ ተቀብሏል። ገንዘብ የተቀበለው ከማስታወቂያ ውጪ ማለት ነው። አለበለዚያ እሱ የሚከፍልበት ምንም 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 አይነት መንገድ አይኖረውም። እንደ ማንኛውም ሰው ማስታወቂያ ነው የሰራው። ማስታወቂያ ስለሰራው ተከፍሎታል። At least እነዚህን ሰዎች የሚደገፉበትን መልኩ ይቺ ልጅ ለህግ የምትቀርብበትን ነገር እንደምንም ብሎ በተቻለው መጠን ማፈላለግ መቻል okay፣ እሱ አንድ ነገር ነው። ግን አንዳንድ ሰዎች በ social media እንደምናየው አይ ሚኪ መክፈል አለበት የለበት፣ no፣ መክፈል የለበትም። እንደ ማንኛውም ሰው ነው ማስታወቂያ የሰራው በቃ። አሁን ይሄ ልጅ እንግዲህ በጣም በሚገርም ሁኔታ የእውነት በጣም በጭንቀት ውስጥ ነው ያለው። ኢሚሬት ውስጥ ነው ያለው፣ ኢትዮጵያ አይደለም ያለው። ኢትዮጵያ ከሄደ ምናልባት እንከሳለን የሚሉ ሰዎችም ስላሉ ያው ሊያሳስሩት ይችላሉ። ስለዚህ ኢሚራት ውስጥ ቁጭ ብሎ ያለውን ነገር እየተጠባበቀ የሚችለውን ነገር እያደረገ ነው ያለው እና ከየት እንደሚያመጣት እሱም ግራ ገብቶታል።
የት ነሽ? የት ነሽ? የት ነሽ? ህመሜን ስቃዬን ባየሽ።
እንግዲህ ተመልካቾቻችን ለዛሬ የነበረን ከተለያዩ social media ዎች የሰበሰብናቸውን እናንተን ያዝናናል ያስተምራል ያልናቸውን ቪዲዮዎች በእንዲህ መልኩ አቅርበን ነበረ። እናንተም አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe በማድረግ ቪዲዮአችን ከወደዳችሁት ደግሞ like እና share በማድረግ እንድታግዙ እንጠይቃለን። እስካሁን አብራችሁን ስለነበራችሁ ሻሎም።